ሁለት ልደታት አሉት። አንደኛ ቅድመ ዓለም ያለ እናት ከአብ ተወልደዋል። ሁለተኛ ልደቱ ድኅረ ዓለም ያለ አባት ከእመቤታችን ከቅድስት ድንግል ማርያም በድንግልና ተጸንሶ በድንግልና ተወልደዋል። ስለዚህ ለኢየሱስ ክርስቶስ ሁለት ልደት አለው፣ ቅድመ ዓለምና ድኅረ ዓለም። ዓለም ሳይፈጠር ዘመን ሳይቆጠር ከአብ ያለ እናት ተወልደዋል። ዓለም ከተፈጠረ ዘመን ከተቆጠረ በኋላ ከድንግል ማርያም ያለ አባት ተወልደዋል። ስለዚህ ሁለት ልደት አሉት። ሕፃን ተወልዶልናል አለና ወንድ ልጅ ተሰጥቶናል። ማን የሰጠን? አባቱ ነው የሰጠን፣ አብ ነው የሰጠን። እስኪ አዲስ ኪዳን ላይ ደግሞ እንጨምር አንድ ማስረጃ። በዮሐንስ ወንጌል በምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጠን ድረስ ዓለሙን እንዲሁ ወዶታል። እስኪ ቃሉን ላስቸግራችሁ፣ ከኔ ቀጥላችሁ ተናገሩ። በእርሱ የሚያምን ሁሉ በሉ እስኪ።
በእርሱ የሚያምን ሁሉ
የዘላለም ሕይወት እንዲኖረው እንጂ
የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር
እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጠን ድረስ
አንድያ ልጁን እስኪሰጠን ድረስ ዓለሙን እንዲሁ ወዶታል።
ዓለሙን እንዲሁ ወዶታል። ሰው እንዲሁ ይጠላናል፣ ክርስቶስ እንደዚሁ ይወደናል። አመስግኑት ይህንን አምላክ። በእርሱ የሚያምን ሁሉ፣ በኢየሱስ ክርስቶስ የባህሪ አምላክነት የሚያምን ሁሉ፣ የዓለም መድኃኒትነት የሚያምን ሁሉ፣ ኤልሻዳይ እንደሆነ፣ ሁሉን ቻይ እንደሆነ፣ ለማኝ ሳይሆን ተለማኝ እንደሆነ፣ አማላጅ ሳይሆን ተማላጅ እንደሆነ፣ ጠበቃ ሳይሆን ዳኛ እንደሆነ፣ ጌታ ብቻ ሳይሆን የጌቶች ጌታ እንደሆነ፣ የአማልክት አምላክ እንደሆነ፣ የኃያላን ኃያል እንደሆነ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አብ አንድያ ልጁን እስኪሰጠን ድረስ ዓለሙን እንዲሁ ወዶታል። ስለዚህ ባጭሩ የእግዚአብሔር አብ ስጦታ ምንድን ነው ስንል ልጁ ኢየሱስ ክርስቶስን ሰጠ። ደግሞ የልጁ የኢየሱስ ክርስቶስን ስጦታ እንመልከተው እስኪ። ኢየሱስ ክርስቶስ ደግሞ ነፍሱን ሰጠን፣ ሕይወቱን ሰጠን፣ ስጋውን ቆርሶ ሰጠን፣ ደሙን አፍስሶ ሰጠን። ከስጦታ ሁሉ በላይ የላቀ ስጦታ፣ ማንም ሊሰጠን የማይችለው ስጦታ፣ ቃላት ማይገልጠው ስጦታ፣ ቋንቋ ማይገልጠው ስጦታ ኢየሱስ ክርስቶስ ሰጠን። መጽሐፍ እንደዚህ እንደሚል ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም አለ ቅዱስ ዮሐንስ ወልደ ነጎድጓድ በዮሐንስ ወንጌል ምዕራፍ 15 ቁጥር 13። ቃሉን ከኔ ቀጥላችሁ እንድትናገሩ እፈልጋለሁ። ነፍሱን በሉስ።
ነፍሱን
ስለ ወዳጆቹ
ስለ ወዳጆቹ
ከመስጠት ይልቅ ከዚህ የሚበልጥ ፍቅር
ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም።
ለማንም የለውም። ማንም ሰው ሊሰጠን የማይችል ስጦታ ነፍሱን ሰጠን፣ ሕይወቱን ሰጠን፣ በመስቀል ላይ ተሰቀለ። ስጦታው ልዩ ነው። አንድ ሰው ተነስቶ መድኃኔ ዓለምን ምን ያህል ነው የምትወደኝ ብሎ ቢጠይቅ የመድኃኔ ዓለም መልሱ ልጄ ሆይ እስከ ሞት ድረስ እወድሃለሁ። እስከ ምን ድረስ?
እስከ ሞት ድረስ።
ወገኖቼ፣ ከኢየሱስ ክርስቶስ በቀር እስከ ሞት ድረስ የሚወደን ማን ነው?
ማንም የለም።
እናት ብትወድ ልጇን እንጀራ ቆርሳ ልታጎርስ ትችላለች። ጨርቅ ቀዳ ልታለብስ ትችላለች። አባት ልጁን ቢወድ ወገኖቼ ድቃቂ ሳንቲም ሊሰጠው ይችላል። ሊያበላው ሊያጠጣው ይችላል። በቃ የመጨረሻው ነገር የፍቅር መግለጫ የወላጆቻችን ይሄ ነው። እናት ስለ ልጇ አትሰቀል። አባት ስለ ልጁ አይሞትም። ኢየሱስ ክርስቶስ ከአባት በላይ አባት ነው። ከእናት በላይ እናት ነው። ከእህት በላይ እህት ነው። ከወንድምም በላይ ወንድም ነው። ከባልንጀራም በላይ ነው ኢየሱስ ክርስቶስ። እንደ ኢየሱስ ክርስቶስ ያለ ማንም የለም። ክብር ምስጋና ለስሙ ይሁን። አመስግኑ።
ስጦታው የኢየሱስ ክርስቶስ ልዩ ነው። ቤተ ክርስቲያን ይህንን ጠንቅቃ ታውቃለች፣ ለልጆቿም ታስተምራለች። አሁን አንዳንድ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስለ ኢየሱስ ክርስቶስ እንደማታስተምር፣ በኢየሱስ ክርስቶስ እንደማታምን፣ ስለ ኢየሱስ ክርስቶስ እንደማትመሰክር አድርገው ሊናገሩ የሚወዳቸው አንዳንድ ሰዎች አሉ። ለራሷ ክርስትና አልተነሳች ልታቋቁም መጣች አሉ። እንዲህ የሚሉ ሰዎች አሉ። መቼ ዛሬ ዓለም አንድ መንደር ነው። እጃችን ላይ ባለችው ትንሽ ሞባይል የሚሰማ የሚባለውን ነገር ሁሉ ሳንወድ በግድ እንሰማዋል። ጨለማ ውስጥ ነው ያሉት እኮ የሚሉን አሉ። እኛን ገና አልበራላቸውም የሚሉን ገና በብሉይ ኪዳን ነው በኦሪት ነው ያሉት የሚሉን ኦሪታውያን ናቸው የሚሉን እኮ አሉ። የማያውቁንስ እሺ። በጣም የሚያሳዝነው ትናንት እዚህ ቤት ይቀድሱ የነበሩ፣ ትናንት እዚህ ጋር ቆመው ይሰብኩ የነበሩ፣ ትናንት ማርያም ማርያም እያሉ ይዘምሩ የነበሩ፣ ድሪታቸውን የጣሉ፣ እውቅና ያገኙ፣ ስም ያገኙ፣ ከዓለም ጋር የተዋወቁ፣ ጉድፋቸውን ጥለው የወጡ፣ እዛ ቤት ከሄዱ በኋላ እችን ቤት የሚራገሙ ብዙ አሉ። አንዳንዶቹ 24 ሰዓት በቃ እንጀራቸው ቤት ውስጥም እያሉ እዚህም ቤት እያሉ እንጀራቸው ቤተ ክርስቲያን ነበረች። ከወጡም በኋላ ቤተ ክርስቲያኒቱን እየሰደቡ እንጀራን ይበለዋል። ያላረፉ ቢያርፉ ኖሮ ወጥቶ እውነትን ፍለጋ ነው የወጣ ነው፣ ኢየሱስን ፍለጋ ነው የወጣ ነው ያሉ ሰዎች በእውነት በሕይወታቸው ቢያርፉ ኖሮ አሁን የሚሰሩትን ስራ አይሰሩ ነው። ስድብ በደላላ እየፈለጉ ነው ቤተክርስቲያኒቱ የሚሰድቧት። እሺ ትሰማላችሁ። ቲክቶኩ፣ ዩቲዩቡ፣ ኢንስታግራሙ፣ ፌስቡኩ በእጃችን ነው። ዛሬ ቁጭ ብለን ቤታችን ውስጥ ጉድ ነው የምናየው፣ ጉድ ነው የምንሰማው። ደግነቱ ተሳዳቢዎች የእግዚአብሔርን መንግስት አይወርሱም ተብለዋል። እስኪ ተሳዳቢዎች ነው
ተሳዳቢዎች የእግዚአብሔርን መንግስት አይወርሱም።
የእግዚአብሔርን መንግስት አይወርሱም። ይኸውላችሁ ኢየሱስ ክርስቶስ ሰድበህልኛልና እነከሌ ብሎ የሚሰጠው አክሊል፣ የሚሰጠው ሹመት፣ የሚሰጠው ሽልማት የለም። እናቴን ሰድበህልኛልና ለእኔ ሲሉ የተሰዉትን፣ የሞቱትን፣ የታረዱትን ነቅፈሃልና ብሎ የሚሰጠው ምንም አይነት ስጦታ የለም። ማን ነው እናቱ ስትሰደብበት የሚወድ? ተውት፣ የክርስቶስን ተውትና ማን ነው እናቱ በክፉ ስትነሳበት የሚወድ ሰው ማን ነው? ማን ነው? ታዲያ የማንን እናት ነው አፋቸውን የሚያላቅቁት? በማን እናት ላይ ነው አፋቸውን የሚያላቅቁት? እኔ እኮ ይገርመኛል። ሰው አያልቅበትም እንዴ? በቃኝ አይልም እንዴ? አይደክምም እንዴ? ሰው 5 ዓመት 6 ዓመት ሙሉ ቁጭ ብሎ ይሳት የመቀመጥ ትዕግስቱ ካለው ወገኖች፣ ሰው ለምን ወንጌል አያስተምርም? የእግዚአብሔር ቃል ለምን አያስተምርም? እግዚአብሔር በማወቅም ባለማወቅም ከዚህ ቤት ወጥተው ውጭ ያሉትን ቤተ ክርስቲያኒቱ ላይ የማይገባ ነገር የሚናገሩትን ልብና ማስተዋል አምላካችን እግዚአብሔር ይስጥልን።
አሜን።
ሻው ድረስ ያጽና።
አሜን።
ደስተኛ ናችሁ? በሃይማኖታችሁ ደስተኛ ናችሁ ወይ? እግዚአብሔር የተዋህዶ ልጆች ስላደረገን ስሙ የተመሰገነ ይሁን።
አሜን።
ደስ አይልም? በዚህ ሰዓት የእነሱ ጉባኤ ቢሆን ኖሮ